ኑሃሜ ከአባቷ ልጅ ጋር ከእንጀራ እናቷ ጋር ሆነው የሚያሰቃዩት ወጣት ነች። እናም ኑሃሜ ሂጂ ሱቅ ሂጂና እቃ ይዘሽ ነይ ብለው ከላኳት በኋላ እነሱ ግን መድኃኒት አዘጋጅተውላት ስለሷ እንዴት ማበድ እንዳለባት እንዴት ማድረግ እንዳለባቸው እናትና ልጅ ይመካከራሉ። በአጋጣሚ እሷም ስትመጣ መንገድ ላይ የኤደንን ጓደኛ ታገኘውና ቆይን የምልሽ ግን ኤደን ኑሃሜ አንድ ነገር ልጠይቅሽ ሲላት፣ አቤት ሰላም ነህ ምንድን ነው ስትለው፣ የሆነ የማግዝሽ ነገር ሊኖር ይችላል ሲላት፣ ስለምንድን ነው የምታግዘኝ? ምንድን ነው አልገባኝም ትለዋለች። አይ አይደለም የምልሽ እቤት ውስጥ ያለው ነገር እንዴት ነው? ያው ሰራተኛ እንደሆንሽ ነው የነገረችኝ ሲላት፣ ማን እኔ ሰራተኛ? ያው በቃ ዙሮ ግን ሁሉንም ነገር መናገር አልፈልግም አሁን ጊዜው ሲደርስ የምታውቂው ይሆናል። ግን ደግሞ ኤደን ያለችኝና እኔ አንቺ ላይ እያየሁት ያለሁት ነገር በጣም ልዩነት አለው። እናም የማግዝሽ ነገር ካለ ምክንያቱም ያለ ምክንያት አይደለም በቀደም ለታ ራስሽን ለማጥፋት እየታገልሽው ሲላት፣ ስላደረክልኝ አመሰግናለሁ፣ ህይወቴን ስላተረፍክልኝ። ግን ደግሞ እናቴና እህቴ መልካም ሰዎች ናቸው፣ ለእኔ ጥሩ ነገር እያደረጉልኝ ነው። ስለዚህ ምንም የምታግዘኝ ነገር የለም ትለዋለች። እባክሽን የማግዝሽ ነገር ሊኖር ይችላል ሲላት፣ በፍጹም አመሰግናለሁ ትለውና ለማንኛውም አሁን እየመጣች ስለሆነ እንዳትቆጣን፣ ላንተም ለእኔም ጥሩ አይሆንም። ስለዚህ እኔ ልሂድ፣ አመሰግናለሁ ስላደረክልኝ ነገር ትለውና ትሄዳለች። እሷም ስትሄድ በአጋጣሚ እኔ ምልህ ምን እያደረክ ነው አንተ ከዛች ጥንብ ገረድ ጋር ቆመህ የምታወራው ስትለው፣ ማለት ማንን ነው ገረድ የምትየው አልገባኝም ሲላት፣ ማን እንድልክ ፈለግ የእኛም ቤት ሰራተኛ ነው አሁን ቁማችሁ አፍላፍ ገጥማችሁ እያወራችሁ አልነበር እንዴ ስትለው፣ በፍጹም ኑሐሚን ነው እንደዚህ የምታያት ሲላት፣ አንቺ በእናትሽ ኑሐሚን አንቺ እንደምታያትና እንደምታስቢያት አይነት ሴት አይደለችም። ስለዚህ ለምትናገሪው ነገር ጥንቃቄ ይኑርሽ፣ እንደውም እኔ ከአንቺ ጋር ከዚህ በኋላ ማውራት አልፈልግም ይላትና ጥሏት ይሄዳል። ዮአዳም እንዴት እንደዚህ ትናገረኛለህ አንተ ስትለው እሱም አልሰማትም። ጥሏት ሲሄድ እሷም ተመናቅራ በበኩሏ ትሄዳለች። የምትሄድ ወደ ቤት ስትሄድ እናቷ ጋ ሄዳ እዩልሽ የት እንዳገኘኋቸው ብነግርሽ እማዬ ስትላት፣ ምንድን ነው ምን አደረግሽ ስትል፣ አረ ብታይ ከዛ እንትና ጋር እኮ ቆመው አፍላፍ ገጥመው እያወሩ አገኟቸው። አረ እባክሽ አዎ፣ እንዲሁ በእናትሽ የሆነ ነገር እንዳትነግሩ። ለነግሩ አትነግረውም፣ ምክንያቱም ለአባቷ ያልተናገረችውን መጥፎ ነገር ለእሱ ልትነግረው አትችልም ትላታለች። እናትም ለአባቷ መብታዩ በስማም ጥሩ ጥሩ ነገር እኮ ነው የምትነግረው፣ ግን እማዬ እባክሽን መፍጠን አለብን፣ የሆነ ነገር ማድረግ አለብን። ቆይ ለምን የሆነ ነገር አናደርግም? እንዴት ነው ይቺ ልጅ መለያየት የምንችለው? ስትላት ልጄ ተረጋጊ፣ እኔ የሆነ ዘዴ አስቤልሻለሁ ትላታለች። ማለት ስትል በዛን ሰዓት ኑሐሚ በር ላይ ቆማ በአጋጣሚ በሩን ስትከፍተው የሚያወሩት ስለ እሷ ስለነበረ ቆም ብላ ማዳመጥ ጀመረች። ኑሐሚም ስታዳምጣቸው የሚያወሩት ስለ እሷ ነበረና እሷን የሚያሳብድ መድኃኒት ልታሰራ ሂዳ ውላ እንደመጣች እናት ለልጇ ስትናገር ኑሐሚ ትሰማለች። እናም ይሄ ጠላ ይህ ነገር የተሰጠኝ መድኃኒቱ በጠላ እንደሚሰጥና ጠላው ጋር አብሮ ከተጠጣ በኋላ ብናርጎ የሚያሳብድ ነው። እናም ለምንም ቢደረግ የማያሽል ነው እና የሚያሳብድ መድኃኒት ሰጥቶኛል ልጄ እዩልሽ ሲላት፣ እውነትሽን ነው እማዬ ስትል አዎ እኔ የምልሽ ግን እማዬ እንዴት ነው ለምሳሌ አሁን ብታብድና ይቺ ልጅ ምንድን ነው ማድረግ የሚቻለው? የሆነ የማይታወቅ ከዚህ አውጥቼ ጠረፍ ላይ እጥላታለሁ ትላታለች። እሺ ከዛስ ወይኔ እናቴ ስትል አዎ ከዛም በኋላ አባትሽ ቢጠይቅ እኔ ምን አውቃለሁ ወንድ ወጣሽ ቀረች አልተመለሰችም እንለዋለን ስትል የኔ እናት እኮ እንደው በቃ ምን ልበልሽ በጣም ነው እኮ የምወድሽ እና እሺ መቼ ነው የሚደረገው? ዛሬ ቢሆን እኔ ግን ደስ ይለኛል እማዬ ስትላት አይ ቀስ በይ እንደዚህ አትቸኩይ፣ እንደዚህ አይደለም አሁን እኔ ጠላ ጠምቅልሽና እኔ እናትሽ ቆንጆ ጠላ ጠምቄ በዛ ጠላ መቼም እርግጠኛ ነኝ የገጠር ልጅ አይደለች፣ የገጠር ልጅ ደግሞ ጠላ አልጠጣም አይልም፣ ስለዚህ ትጠጣለች ስትል ይህን ሁሉ ኑሐሚ በር ላይ ቁማ ታዳምጥ ነበርና በስከ መጨረሻም መቋቋም ሲያቅታት ቁጭ ብላ ማልቀስ ጀመረች። ከዛም እሺ በቃ ይሉና እናትና ልጅ መድኃኒቱን አስቀመጡት። እናም ኑሐሚም ውጭ ስታለቅስ ቆየችና ግን ቆይ ለማን ደስ ይበለው ብዬ ነው ማለቅሰው፣ እንደውም አላለቅስም ከዚህ በኋላ እንደውም አልሸነፍላቸውም ስትል በሩን ከፍታ ትገባና መቀመጫ ወንበር አውጥታ በር ላይ ቁጭ ትላለች። ወንበር ላይ እናም እናት ወጥታ ስትመጣ እንዴ ምን ነው ልጄ ብርድ ላይ ቁጭ አልሽሳ? እንዴ ብርድ እኮ ነው ስትል አይ አልበረደኝም ስትል በቁጣ ትናገራለች። ውይ ልጄ ቆይ እኔ ላምጣልሽ። አይ አልፈልግም አልፈልግም ስላልበረደኝ ነው ትላለች መለስ ብላ። እሺ ካልሽ እንግዲህ ምን አረጋለሁ ስትል እናትም ዘወር ትላለች። ቆይች ልጅ እያወራነው ነገር ሰምታ ይሆን እንዴ? ምንድን ነው እንደዚህ ቁጣ ቁጣ የሚላት? ምን ነው ተቀየረች ስትል ለራሷ ትጠይቃለች። ከዛም እንደውም እገባለሁ ወደ ቤት፣ ለምንድን ነው ብቻዬን እዚህ ቁጭ ነው ለማን ደስ ይበለው ብዬ ነው ትልና ኑሐሚንም ወደ ውስጥ ትገባለች። ወደ ውስጥ ከገባችን በኋላ ግራ ሲገባቸው እች ልጅ ግን ምንድን ነው የሆነ ነገር ማስባለች ስትል ግራ ትጋባለች። ናም በር ላይ ቁጭ እንዳለች ይኸውልሽ እንግዲህ ልብስም አልፈልግም ካልሽ እኔ ምን ማድረግ እችላለሁ? ደግሞ ብታይ ሰሞኑን የሆነች ዝክር ቢጤ አለችኝ። እሷ ዝክር ደግሞ በጠላና በዳቦ ነው የምትደረገውና እኔ እናትሽ አሁን ጠላ ልጠምቅ ነው ትላታለች። አረ ነው እንዴ ስትል አዎ ትላታለች። እናም ኑሐሚንም እኔ ግን ጠላ አልወድም ብጠምቂም ባጠምቂም አይመለከተኝም ስትል እንዴት ጠላ አልወድም ማለት እንዴት ነው የማትወጪው? እንዴ አልወድም ማለት አልወድም ነው በቃ አልጠጣም ስትላት፣ እንዴት አትጠጭም? በቃ አልወድም ማለት አልወድም ነዋ እንዴ ምን ጥያቄ ያለው አለመጠጣት ትላታለች። እንዴት የገጠር ልጅ አይደለሽ እንዴ ስትላት፣ የገጠር ልጅ ሁሉም ጠላ ጠጭ ነው ያለሽ ማን ነው ትላታለች በቆጣ። አይ እንደዛ ማለት አይደለም ትልና መለስ ትላለች። ጥላት ወደ ውስጥ ከገባች በኋላ እቺ ልጅማ የሆነ ያወቀችብን ነገር አለ፣ ወይኔ ጉዴ እንዳልዋረድ እያለች እናትም ብቻዋን ማሰብ ጀመረች። እኔ እንዲህ በቀላሉማ የምሸነፍልሽ ልጅ አይደለሁም ስትል።